ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቲቪ የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንደተለመደው እንግዲህ ክረምትም ነው፣ ሞቅ ደመቅ ሸብረቅ እንዳለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ፕሮግራሙን ወደ እናንተ የምናደርስላችሁ
መቅደስ ደበሳይ፣
ናፍቆት ትዕግስቱ።
ከመላው የስቱዲዮ ባልደረቦቻችን ጋር በመሆን እንግዲህ እኔም አስፋው መሸሻ አብረናችሁ እንቆያለን። በጋራ መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ዕለተ ሰንበት። ሞቅ ደመቅ ያለ እንዲህ ነው እንጂ አይደለም?
ደመቅመቅ።
አዎ፣ እንዴት ነው?
አዎ።
ሰላም ነው?
እንዴት ናት ፊቴ?
አሁን ከቅድሙ በጣም ደስ አለኝ፣ በጣም ደስ አለኝ።
እሰይ። እሺ።
እሑድን በኢቢኤስ መጣ መሰለኝ፣
መሰለኝ።
መጣ መሰለኝ።
መጣ መሰለኝ።
ምን ነው?
እንዲህ ነው እንግዲህ ቀኑን የምንከፍተው ሞቅ
በጣም
በጣም ደስ።
አድርገን፣ ክረምት ነው ጊዜው።
አዎ፣ የደስታም ጊዜ ነው እንጂ መዝፈን አለብን።
ስለዚህ የግድ ያስፈልጋል። ቤትሽ ሰብሰብ ብለሽ ኢቢኤስን እሑድን በኢቢኤስ የኮመኮምሽ በቃ እንዲህ ነው መሆን ያለበት።
እሺ።
በጣም የሚያስደስትም ነገር አለ ሰምተናል። እንግዲህ ጥሩ ዜና ነው የሰማነው።
አዎ፣ በጣም በጣም የምስራች።
አባይ ግድብ አቤት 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 ራሱ ስትናገር ኩራቱ
አዎ፣ ግድባችን ኩራቱ በቃ ዛሬ ደረታችንን ነፋ አድርገን የመጣ ነው ራሱ ስንመጣ።
አዎ፣
በጣም እንጂ መሆን አለበት እንጂ ዛሬ
አዎ፣ በጣም
በጣም
ደረት ያልተነፋ መቼ?
እውነት ነው፣ እውነት ነው።
በጣም ደስ ይላል። ለሁሉም ኢትዮጵያዊ ኩራት የሚሆን የምስራች ደስታን የሰማ ነው።
በጣም አዎ። እንግዲህ ለልጆቻችን ጥለን የምናልፈው ትልቅ አሻራ ነው።
አዎ፣
እንግዲህ ብዙ ጊዜም የተደከመበት ነው
አዎ፣
በጣም የዚህን ዓመት የመጀመሪያውን phase ውሃ ሙሌት አድርጋለች ኢትዮጵያ።
የአባይ ግድብ። አዎ ልክ ነው።
በጣም ደስ የሚል ነገር ነው። እንግዲህ ደስታም አለ። ትንሽ ደግሞ ኮሮና በጣም ቁጥሩ እየጨመረ ነው። በተለይ አሁን በዚህ አዎ
እሱ ደግሞ አሳሳቢ ጉዳይ ነው።
በጣም
ባሳለፍነው ሳምንት ጥንቃቄውም እንዳይረሳ ብንል ጥሩ ነው።
ምን ትያለሽ?
አዎ፣ ልክ ነው፣ ልክ ነው።
አዎ እንግዲህ በኮሮናው አሳሳቢ ጉዳይ ነው።
ዛሬ ሳቅሳቅ ብሏችኋል። ምንድን ነው?
ደስታ እንዴ ደስ ብሎናል በጣም
ደስታ ከዚህ በላይ ምን ማለት እንዴ? እኛ ሳቅሳቅ አለ። አንቺ ግን በጣም እየሳቅሽ ያለሽው አንቺ ነሽ።
እኮ።
ይጋባላ እንዴ?
ልክ ነው።
አዎ ጥሩ ስሜት በደንብ ይጋባል።
ጥሩ ጥሩ መንፈስ እኮ ነው። አዎ ጥሩ ስሜት፣ ጥሩ መንፈስ።
ለዛ ነው። አዎ
እኔ ባለፈው ጊዜ እንደተጫወት ነው። እኔ ከቤቴ ስወጣ ሁሉ ስቄ ነው የምወጣው። አዎ በቃ ስቄ ነው የምወጣው እስክገባ ድረስ በቃ በተቻለ መጠን
በጣም መሳቅ አለብን። እኛንም መተህ ደግሞ እዚህ ታስቀናለህ።
አዎ ስቄ ደግሞ ፕሮግራማችንን ከመጀመራችን በፊት እንደምታውቁት እዚህ ጋር ደንሼ
እንዴ
ቀላል ላበላብ
ሞቅ አድርጌው ያባ
በጣም
እስከሚሆን ደንሰው
ብዬ አዎ።
እንዴ
አንድ ቀን እንደውም እሱ ተቀርጾ ተመልካቾች ቢያዩት ጥሩ ነው።
እንግዲህ አንዳንድ ሰዎች በጎደለ ነገር ያምናሉ። ሁል ጊዜ ስለጎደለ ነገር ነው የሚያወሩት። ለምንድን ነው ሰዎች ሁል ጊዜ በትክክለኛው ነገር የማያስቡት፣ positive የሆነ ነገር የማያስቡት እና በሙሉ ነገር የማያስቡት? ጎደለ ብለን ለምን እናማርራለን?
ልክ ነው።
ጉድለቱ እስከምን መጣ? ከኛ ነው ምንድን ነው በሚለው ጉዳይ ላይ ብናወራ ይመስላችኋል?
አዎ እንግዲህ እንደዚህ አይነት mind ያላቸው ሰዎች scarcity mind ያላቸው ሰዎች ይባላሉ። Scarcity mindset እንግዲህ የምንለው ምንድነው? ምድር ላይ የተፈጠሩ ነገሮች ሁሉ እጥረት አላቸው ወይም ደግሞ ያጥራሉ፣ ለእኔ አይበቁም ብሎ ማሰብ scarcity mindset ይባላል። እንዳልከው ብዙ ጊዜ እንደዚህ አይነት የአስተሳሰብ እጥረት አለ ብለው የሚያስቡ ሰዎች ሁሉን ነገር ከጎደለው ነገር ይነሳሉ። ለምሳሌ አሁን እኛ እዚህ ቁጭ ስንል ውሃ አለን። ውሃችን ላይ በትንሽ መልኩ እቺ ጫፏ ላይ ጎላለች አይደለ?
አዎ
ካላቸው ከሙሉ ነገራቸው ይልቅ በጣም ትንሿን ነገር አጉልተው የሚያዩ አስተሳሰብ ያላቸው ሰዎች አሉ። በእንጀራ እንኳን ብናየው ከአንድ ሙሉ እንጀራ ትንሽ ብትቆረስ ትንሿ የተቆረሰችው ነገር ያሳስባቸዋል እንጂ ሙሉ ያኛው ይበቃኛል ብለው አያስቡም።
እንጂ ያኛው ነው
ሁል ጊዜ ካጠራቸውና ከጎደላቸው ነገር ተነስተው የሚያስቡ ናቸው። ይሄ ደግሞ ያለንን ካለማመስገንና ያለንን አምነን ካለመቀበል እጥረት አለ ብለን ስናስብ ህይወታችን ላይ፣ relationship ኣችን ላይ፣ ቢዝነሳችን ላይ እንደዚሁ በጣም ብዙ ጉዳቶችን ያመጣል።
Scarcity mindset አለባቸው ወይም እጥረት አለ ብለው የሚያስቡ ሰዎች በህይወታቸው በጣም ከፍተኛውን ቀውስ የሚያስተናግዱ ሰዎች ናቸው። እጥረት አለ ብሎ ማሰባቸው ወደ ምን ያመራቸዋል ብለን ስናስብ ወደ ክፋት፣ ወደ ምቀኝነት፣ እኔ ብቻ ወደሚል ስሜት ይወስዳቸዋል። በንግዱ ዓለም ብናይ፣ በግንኙነታቸው ብናይ እኔ እኔ ብቻ ማለት እኔ ካልሰራሁት፣ እኔ ካልበላሁት አይሆንም፣ ራስ ወዳድነታቸውን ያመጣል ማለት ነው።
ራስ ወዳድነት ያ
ለምሳሌ እኛ ሀገር በጣም አይተህ ከሆነ ያው scarcity mindset ሁላችንም ውስጥ አለ። ምን ያህል እናሳድገዋለን፣ ምን ያህል እንቀበለዋለን የሚለው ጉዳይ ነው እንጂ ሁላችንም ውስጥ ያለ ነገር ነው። እጥረት አለ አይበቃም ብሎ ማሰቡ ማለት ነው። እኛ ሀገር ላይ አስተውለህ ከሆነ አስፋው በንግዱ ዓለም እንኳን ብናይ ጤናማ የሆነ የንግድ ፉክክር አይደለም ያለው። አስፋው እዚህ ጋር የሆነ ሱቅ ስለከፈተ ራሱን በሁሉ ነገር ስም ቀይሬ ናፍቆት ልለው እችላለሁ የሱቁን ስምና ራሱን ነው የምከፍተው።
አዎ።
ለምን የተሻለ ነገር አላደርገውም? አስፋው ልብስ ቤት ከከፈተ ለምን እኔ ቀጥዬ ጫማ ቤት መክፈት አልችልም? እኛ እዚህ ጋር እያነሳን ያለነው በነገራችን ላይ ጤናማ የሆነውን የንግድ ፉክክር ሳይሆን ጤናማ ያልሆነውን ፉክክር ነው። አንዳንድ ጊዜ አይተህ ከሆነ በውጭው ዓለም ራሱ ለምሳሌ የወርቅ ገበያ የሆነ ቦታ፣ የመኪና spare part ኦች የሆነ ቦታ ይደረጋሉ። ይሄ ለንግዱ ዓለም ጤናማ የሆነ ፉክክርን የሚፈጥር ነው፣ ጥሩም ነው። ለምሳሌ ገንጠል ብሎ የተቀመጠ አንድ የወርቅ ሱቅ ካለና አንድ አራት አምስት የወርቅ ሱቆች ካሉ ገዢ የሚሄደው እዛ ቦታ ላይ ነው፣ አማራጭ ስለሚኖረው ማለት ነው። እሱ ምንም ችግር የለውም ጤናማ የሆነ የንግድ ፉክክር ካለ። ከዛ ውጭ ግን እኔ ከዚህኛው ወርቅ ቤት አጠገብ ስከፍት ምንድነው የተሻለ ነገር የጨመርኩት፣ ምንድነው የተለየ ነገር ያመጣሁት ብሎ ማሰብ አለ። ያ ሰውዬ ስለከፈተ ብቻ መክፈት የለብንም። ይሄ በንግዱ ዓለም ያለውን ነው ያነሳነው። ከዛ ውጭ እንግዲህ በማህበራዊ ህይወታቸው፣ በስራቸው፣ በትዳራቸው፣ ከሰዎች ጋር ባላቸው ግንኙነት በከፍተኛ ደረጃ ይጎዳሉ። እጥረት አለ ብለው የሚያስቡ ሰዎች ማለት ነው። ለእኔም መንገድ አለ፣ ለእኔም ስኬት አለ፣ ለእኔም በቂ የሆነ ነገር አለ ብሎ ማሰብ የለም እና ሰዎችን መጣል ላይ ትኩረት ያደርጋሉ ማለት ነው።
ስታስቢ እኮ ደግሞ ዓለም ላይ ያሉ ነገሮች ሁሉ ለሁላችንም በቂ ነው። እስከተፋቀርና አንድ እስከሆነን ድረስ ሁሉ ነገር በቂያችን ነው። በቂ ተደርጎ የተስተካክሎ የተቀመጠልን።
ከተፈጥሮ ሀብት በጣም ጥቂቱ ነው በዓለም ላይ የምንጠቀመው። ተፈጥሮ እጅግ በጣም ሰፊና ለሁላችንም የምትበቃ ናት። ካሊፎርኒያ በጣም በወርቅ የሚያወጡ ነጋዴዎች የሚበዙባት ሀገር ነበረች እና ብዙ ሰዎች እዛ ቦታ ላይ ወርቅን ለማውጣት ብዙ ነጋዴዎች ይሄዱ ነበረ እና ሁሉም ከተለያየ ዓለማት የሚመጡት ሰዎች ወርቅን ፍለጋ ነበር የሚመጡት። አንድ ነጋዴም እንደዚሁ ወደዛ ቦታ ሲሄድ ብዙ ሰዎች እንደነሱ ሁሉ ወርቅን ለማውጣት ነበር ሄደውና ምን እጥረት አየ እዛ መሀል ላይ ወርቅ ለማምጣት ሲሄዱ ምግብ አልነበራቸውም። አላማዬ ገንዘብ ማግኘት ነው፣ ማትረፍ ነው አይደለ? ስለዚህ እስኪ ምግቡን ልስራ ብሎ ዛሬ በጣም የትልቅ ሬስቶራንት ዓለም ላይ ያሉ ሬስቶራንት ባለቤት ሆኗል። እና ካጠረው ነገር ተነስተን ደግሞ ማትረፍ እንችላለን። እንደዛ ሲሆን በብዙ ነገሮች ተጠቃሚ እንሆናለን። እና እንዳላችሁት ደግሞ እንደዚህ አይነት mind ያላቸው ሰዎች ይጎዳሉ፣
በጣም ሀገርን የሚጎዳሉ፣ ራሳቸው የሚጎዳሉ።
ራሳቸውም ይጎዳሉ።
ሀገርን የሚጎዳሉ እራሳቸውን። መጀመሪያ በጣም በራስ የመተማመን አቅማቸው እጅግ የወረደ ነው። አመስጋኝ አይደሉም። በጣም ያማርራሉ፣ ነገሮችን ያማርራሉ።
አዎ እንግዲህ ማለት የፈለግነው አሁን እነዚህን ሰዎች መንቀፋችን አይደለም።
አዎ
በጎደለው ለምን አይሞላም? ምን አለበት የስራ ፈጣሪ ቢሆን ለማለት
መጉደሉን እንደ መልካም አጋጣሚ ተጠቅሞ ቢጠቀምበት በሚል ነው እንጂ ተመሳሳይ ነገር በመሸጣቸው ሳይሆን
ቢጠቀምበት። አዎ አዎ
አይደለም።
ተመሳሳይ ነገር ይዘው ግን የራሳቸውን ነገር ጨምረውበት ብታደርግ የተሻለ ይሆናል።
ሁልጊዜም የራሳችንን አዳዲስ ፈጠራ ይዘን መምጣት አለብን።
ለማለት አስባለሁ።
ከዛ ውጭ ግን ጎኑ መጥቶ የሚከፍተው ሰውዬ ላይ ብቻ አይደለም ችግር ያለው፣ የነበረውም ሰውዬ ይሄኛው ሰው መምጣቱን እንደ ስጋት ካየው፣ ይሄኛውን ሰውዬ ከኔ አጠገብ የመጣውን ሰውዬ በምን ላባረው፣ በምን ልጣለው ብሎ የሚያስብም ከሆነ ቀድሞ የከፈተውም ሰውዬ ጋር ችግር አለ፣ ወይም ደግሞ ይሄ scarcity mindset የምንለው ነገር እሱ ጋርም አለ ማለት ነው። ስለዚህ አዲስ ካጠገቡ ተመሳሳይ ነገር ይዞ የመጣ ሰው ካለ ድሮ የሚሰራበት አሰራር ከነበረ በአዲስ እሱም አዲስ ነገር መፍጠር አለበት።
አዎ ውድድር
ከዛ ውጭ ደግሞ እጥረት አለ ብለው የሚያስቡ ሰዎች ምንድን ነው ምድር ላይ ያለ ነገር በሙሉ ቋሚ ነው ብለው ነው የሚያስቡት። ዓለማችን ላይ ነገሮች በየደቂቃው በየሰኮንዱ ነው የሚቀያየሩት። ስለዚህ በምድራችን ላይ ሁሉም ነገሮች ቋሚ አይደሉም። በየሰኮንዱ ብዙ ነገሮች ይለዋወጣሉና እኛም እነዛን ነገሮች እየተከተልን ራሳችንን ማሳደግ መቻል አለብን እና ያ ነገር ሲሆን ሁሉም ነገር ይበቃል፣ ዓለማችን ላይ ያሉ የተፈጥሮ ሀብቶችም ሰው ሰራሽ ሀብቶችም ለሁላችንም ይበቃሉ ወደሚል አይነት ስሜት በጋራ ሁላችንም እንመጣለን ማለት ነው።
ልክ ነው።
ዓለማችን ላይ ሁሉም ነገር ይበቃል ብለው የሚያስቡ ሰዎች ደግሞ በሕይወታቸው በጣም ስኬታማ የሆኑ ሰዎች ናቸው። ጤናማ በሆነ ፉክክር መስራት መቻል አለብን የሚለው አስተሳሰብ ሁላችንም ውስጥ ሊኖር ይገባል ብለን እናስባለን።
በትክክል አዎ።
እጥረት አለ ብሎ ማሰብ ከግለሰብ አልፎ ህብረተሰብ ላይ ይሻገራል። ከማህበረሰብ አልፎ ደግሞ ሀገርንም ይጎዳል።
ላይም
ሁል ጊዜ creative መሆን፣ አዲስ ነገር ማየት፣ ማመስገን እና ለዚህ እንደውም በስተመጨረሻ ጥሩ ምሳሌዎቻችን ኢትዮጵያና ግብጽ ናቸው አይደለም?
አዎ
ግብፅን ብናይ አሁን የናይል ውሃ ለሁለታችንም የሚበቃ ነው አይደለ? ግብጽ ግን ሲገደብ እኛ እንራባለን፣ እንጠማለን፣ ኢኮኖሚያችን ይወድቃል ብላ አሰበች።
ገና ለገና
ገና ለገና
ገና ለገና ኢትዮጵያ ደግሞ ሁሉ ነገር ይበቃል ብላ ስለምታስብ ግድቡን በምንገድብበት ጊዜ ለሁላችንም እንደሚበቃ በድርድር በመነጋገር እያመኑ ነው እና ሁላችንም እንደ ኢትዮጵያ መልካሙን ጥሩውን ሁሉም ነገር ይበቃል ብለን መኖርን ብንለምድ መልካም ነው ለማለት ነው።
አዎ አዎ ማንንም ሳንጎዳ። አሁን ለምሳሌ ኢትዮጵያ ግብፅንም አልጎዳችም፣ ሱዳንንም አልጎዳችም፣ ራሷም ተጠቃሚ ሆናለች።
ማንንም ሳንጎዳው።
ስለዚህ መሆን ያለበት ነገር ነው እንጂ ከሌን ጎድቼ እኔ ተጠቃሚ እሆናለሁ ለብቻዬ ብለው ቅድም
አያስብም።
አይደለም።
እንዳወራ ነው ራስ ወዳድነት የተሞላበት አይነት አስተያየት አይደለም።
አዎ
86% ያህል ግብጽ ውስጥ ያለው የኢኮኖሚ እንቅስቃሴ በአባይ ወንዝ ላይ የተመሰረተ ነው።
የተገደበ።
አስበው፣ መነሻው ደግሞ ከኢትዮጵያ ነው።
አዎ
ኢትዮጵያ ግድቡን ልጠቀም፣ እናንተንም እኔንም በማይጎዳ መልኩ ልጠቀም ብላ ስትነሳ አይሆንም ማለቷ ከፍተኛ የሆነ ራስ ወዳድነት እንዳላት ነው የሚያሳየው፣ በራሳችን ወንዝ ማለት ነው።
እንዲህ በጣም በጣም ራስ ወዳድነት። አዎ
ስለዚህ እንደነዚህ አይነት ሰዎች አንደኛ ለራሳቸውም አይሆኑም፣ ከዛ ባለፈ ደግሞ በጣም ከፍተኛ ራስ ወዳድነት ስላላቸው ሰዎችንም በገዛ መብታቸው ሄደው የመጉዳት አቅም አላቸውና ሁላችንም ከዚህ መማር አለብን።
አዎ
ተመስገን ነው። አሁን በተወሰነ መልኩም ወደ መስማማቱ እየመጣች ነውና የኢትዮጵያ መልካምነት ወይም ደግሞ የኢትዮጵያ ሁሉም ነገር ለሁላችን የሚበቃል ብሎ ማሰቡ ግብፅንም ወደዚህ እየሳባት ነውና በዚሁ ተስማምተው ይቀጥሉና እኛም ግድባችንን ጨርስ ነው።
አዎ
አዎ
አዎ። እንግዲህ በጣም አሪፍ መልእክት ነው የላክ ነው።
ወደ ሽልማታችን ከመሄዳችን በፊት
ከዛ በፊት
ያለፈው አዎ
ባለፈው ሳምንት አስፋው ቃል ገብተህ ነበረ። ጋሽ መሸሻ ጫማ የገዙለት ልጅ ደውሎልን ታስታውሳለህ? መልስ መልሶ ደውለለት ነበረና
አዎ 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 አዎ
ፍሪጅ ነበር እንደውም
ፍሪጁን እዛው ቤትህ መጥቼ ነው ማደርስልህ ብለሃል።
ልክ ነው ልክ ነው።
ሄደህ አደረስክ አይደል?
በትክክል በትክክል። አዎ ቤቱ ድረስ ሄጄ
በጣም ደስ የሚል ነበር።
ውይ በጣም ደስ ይላል።
አዎ አዎ ይገባዋል። Really በጣም ሲያየኝም በጣም መጥፎ ስሜት ውስጥ ነው እሱም እኔም የገባ ነው።
አዎ
በጣም በጣም
ከዚህ በኋላ ታደርሳለህ እንደ እየሄድክ?
እኔ
እኔ
አድርስ ካሉት ያደርሳል።
አድርስ ካሉኝ አደርሳለሁ።
ልብስን ይዛ ነው ያለችው ሴትዮ ያለችው እንደውም ከእሷ ይጀምራል።
ከሷ ይጀምራል።
አይ እሷ እኮ ልትጠቀልለኝ።
አግኝተን። ስለዚህ አስፋው እንግዲህ ሽልማት ፍሪጁን ይዘህ ወደ ተድላ ቤት ሄደህ ነበረ።
አዎ
የነበራችሁን ቆይታ እኛም ተድላን ማየት ፈልገናል እና እሱን እኔና ስንመለስ ደግሞ ሌላ ተሸላሚ ይዘን እንመጣለን።
በጣም ጥሩ፣ አብረን እንቆይ። እሺ እንግዲህ አይተን ተመልሰናል። እንዴት ነበረ የእናንተ እይታ? እንዴት አያችሁት?
በጣም ደስ ይል ነበር። በጣም ደስ ይል ነበረ።
በጣም ደስ የሚል ነው።
አዎ
ተድላ ረጅም ጊዜ ሞክሮ ነው ይሄንን እድል ያገኘውና 500 ጊዜ ሞክሯል።
500 ጊዜ። አዎ
በጣም ደስ የሚል ነው። ይገባዋል እውነት።
በጣም በጣም
ኧረ በመሸሻ ሞት በደንብ ይገባዋል።
የሁል ጊዜ ተከታታያችን ነው።
እና በጣም ደስ የሚለው ተድላ በጣም ነው የምናመሰግነው። እንግዲህ አሁንም እንግዲህ ከኛ ትለይን ነው የምንልህ።
አትለየን፣ አሁን እንሸልማለን።
እሺ አሁን እንግዲህ
እንዳትደነግጥ ደግሞ
አዎ አዎ አልደነገጥኩም።
አልደነግጥም ብሎ
እሺ ወደ ምላሻችን በጋራ ነው በ speaker phone የሚያወሩት።
ጭራሽ ስልክ ማያነሱ
Hello፣
ጤና ይስጥልኝ።
እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምንደውልልሽ። አስፋው፣ መቅዲ፣ ናፍቆት።
እሺ አስፊቲ እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን።
ሁላችንም በጣም ደህና ነን። እንደምንድን ነሽ?
እግዚአብሔር ይመስገን ሰላም ነኝ፣ ሰላም ነኝ።
ማን እንበል ማን እንበል?
ሰላም ነህ? አቤት። እኔ መሰረት እባላለሁ፣ ግን መልሱን የመለሰው ልጄ ነው።
መሰረት።
ያው
አሁን እሱ ጎንሽ አለ?
ጎኔ የለም፣ እቤት አይደለሁም።
በቤት አይደለሽም ያለሽው?
አዎ
አዎ።
አዎ ያም ሆነ ከየት ነው?
ከወደ ቀራ ነው የሚባለው፣ ወደ ከጦር ኃይሎች አልፎ።
ቀራኒዮ። Okay okay okay። ሰላም ነው ሁሉ ነገር።
እግዚአብሔር ይመስገን ሰላም ነን። ሰላም ናችሁ እናንተ?
አዎ ታስታውሻለሽ? ምን ነበረ መልሱ?
መልሱ
ምኑ መልሱ?
አዎ እሱ የሚመልሰው ግን አንቺ ካስታወስሽው ነው ትንሽ።
ሸገር ዳቦ አውቀዋለሁ።
ሸገር ዳቦ ሸገር ዳቦ።
የምንከታተለው።
አይ ራስሽ እንደመለስሽው ቁጠሪዋ።
በጣም ደስ ይላል።
አዎ እውነት ነው።
አዎ በጣም ጥሩ። እንግዲህ ቤት ስትገቢ ሽልማቱን ምን እንደሆነ ትነግሪዋለሽ።
አዎ ለያብስራ
አዎ
አዎ አይ አብረው ነው ማለት ነው እንዳልከው
ሽልማትሽን እንግዲህ አስፋ ያወጣልሻል።
ሽልማትሽን። አዎ
አዎ ባለፈው ራሱ የእንትኑ የፓራንትኑን ራሱ በጣም ብዙ ሞክሮ ነበረ፣ ሰለቸው። የበቀደም ዕለት ግን በቃ ኃይለኛ ትግል ነው ያደረገው።
አሁንም እንግዲህ እንዲሞክር ታደርጊዋለሽ። አሁን ግን ሽልማቱን ላውጣልሽ።
መልካም እድል።
እሺ።
መልካም እድል፣ መልካም እድል። አስፊቴ ነገር ጆሮዬን እንዴ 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 እንዴ!
እንዴ Wow በጣም እድለኛ ናቸው።
በጣም አሪፍ ነገር፣ በጣም አሪፍ ነገር።
ምን ወጣ?
ምን ቢወጣ ደስ ይልሻል? በእናትሽ
እኔ እንጃ እንግዲህ ምን እንደሆነ አላውቅም። ብቻ ግን በቃ ማንኛውም ነገር ቢሆን ይደሰታል ብዬ ገምታለሁ።
እንደውም የምትከታተል ከሆነ ያንተን ይጠይቃል።
ውይ በጣም ልጁ እድለኛ ነው።
የሚገርም ነገር ነው። ቲቪ ቴሌቪዥን ነው።
ተዘጋ ካርዷ ዘጋ።
ስልኩ ተቋረጠ። ደነገጠች መሰለኝ።
አጉል ሰዓት ላይ
Hello፣ አይ ቆይ፣ hello፣ አቤት፣ አቤት፣ አቤት።
ሀሎ ሀሎ፣ ተቋረጠብን፣ ተቋረጠብን። Faint አደረግሽ እንዴ?
አይ
አላረኩም።
ቁጭ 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 በይ እስኪ ቁጭ በይ።
አላረኩም።
አሁን ቆመሻል፣ አይሻለሁ።
ተረጋጊ።
ቁጭ በይ።
ውሃ ነገርም ካለ አይደል?
ቁጭ አልኩኝ። የምር ቁጭ አልኩኝ።
በጣም አሪፍ። አሁን ደግሞ ውሃ አንድ ብርጭቆ ብቻ፣ ሁለት አይደለም፣ አንድ ብርጭቆ ብቻ ጠጪ።
ይኸው እኛም እየጠጣን ነው።
ወይ አስፊቲ ዝናብ ነው አልጠጣም።
ግድ የለሽም፣ እኔ ስለማስብልሽ ነው።
ሆዷን ቆረጠ ተስፊ።
እንዴ አሁን ነው ይልቅ የምትጥለው።
የሚደግፉ ሰዎች ስላሉ ችግር የለውም።
አሉ ግራና ቀኝሽ ሰዎች።
አዎ
ቲቪ ነው እንግዲህ። አሁን ምን ላብስራ ምን ብለሽ ነው የምታበሰርችው?
ቲቪ ነው የደረሰው።
እንዴ በደንብ አላመንሽም እንዴ?
አይ አምኛለሁ። ደስ ይላል። አሪፍ ነው።
በጣም አሪፍ ነው እንግዲህ፣ በጣም አሪፍ ነገር ነው። እንግዲህ እሁድን በኢቢኤስ ኢቢኤስን ብቻ ተመልከችበት። ይህን የመሰለ ቲቪ። እሺ፣ ስለምትከታተይን ከልብ ነው የምናመሰግንሽ።
እውነት ነው።
እንግዲህ አሁንም ኢቢኤስን እሁድን በኢቢኤስ ተመልከቺ። ጥያቄዎች እናደርሳለን፣ መልሺ።
በጣም
አሁንም እንሸልማለን። ቲቪ ሸለምን ብቻ ብለን አናቆምም። እሺ፣
ሙሉ የቤት ዕቃ እንቀጥላለን።
ይቀጥላል።
ሁለት
እሺ፣ እናመሰግናለን።
የአብስራን ሰላም በይልን።
እሺ እሺ፣ እናመሰግናለን።
አንቺ ያብስራን ታውቂዋለሽ መሰለኝ። በጣም ያብስራ ያብስራ እያልሽ ነው በጣም።
አብስራ አብስራ አለች አይደል?
እድሜውን በጠየቅኩት።
ስንት ዓመቱ ነው በነገራችን?
የአስራ 14 አመቱ ነው።
14 ዓመቱ።
ውይ
አዎ።
በ14 ዓመቱ ቲቪ ያገኘ አይገርምሽም? እኔ በ14 ዓመቴ ኩሽኔታ ነበረኝ።
አይ ተው፣ የእኛን ዘመንማ አትቁጠር። አሁን እድለኞች ናቸው፣ እድላቸው ነው።
አይ የኛ ነገር ታዩ።
እኛ ደግሞ ጎረቤት እየሄድን ነበር ቲቪ የምናየው በ14
እየቀያየ።
ታዲያስ
ዓመታችን።
እውነት ነው።
ጎረቤት ጫማው ልቀን ጫማው ልቀን
በእኛ ጊዜ እንደሱ ነበር።
ቤት ወልውሉ ተብለን።
ያሁን black and white ዋን አይደል?
Black and white አይደለም፣ black and white መሆኑ እኮ አይደለም የሚገርመኝ፣ ቦርጫሙ ቲቪ እንዲህ ያለው። በጣም ነው የምናመሰግነው። መልካም ቀን ይሁንልሽ።
እሺ አስፊት አመሰግናለሁ። ሁላችንም እግዚአብሔር ይስጥልን።
እሺ
እሺ እሺ፣
ቻው።
እናመሰግናለን።
እሺ ቻው።
በእውነት ቦርጫሙ ቦርጫሙ
ሳዘጋ ቦርጫሙ ቲቪ ከኋላ አሁን እኮ እሱ እየቀረ ነው አይደለ?
ቀርቷል።
እንዴ አለ እንዴ?
አዎ፣ ኧረ የለም
አይ አንዳንድ ቦታ ሊኖር ይችላል።
ካለ ሰላም በይልኝ፣
ሙዚየም ምናምን ይቀመጣል ይመስለኛል።
ካለ አይ ይኖራል፣ አንዳንድ ቤት ይኖራል።
ካለ ሰላም በሉልኝ። አለ እንዴ? አረረረረረ አልፈልግም።
ምን ነው
አንገሽግሾታል
እንዴ ለረጅም ዓመት ያየሁት ቲቪ
በጣም።
እንደ አንተ ከኋላ በኩል ነው እንደምታየው ከፊት ለፊት ነው?
ቦርጫሙ እኮ ከፊት ለፊቱ እኮ ራሱ screen ኑ እንጂ ከኋላ ያለው አይደለም።
ከፊትም እኮ አለው screen ኑ።
አይ እሱ በአንተ ጊዜ ነበረ ነው። በእኛ ጊዜ ከኋላ ቦርጫም ነው፣ ከፊት ደህና ነው።
አይ ኧረ ከፊትም ቦርጭ አለው አይቻለሁ።
እና የግድ ደግሞ corner ላይ መቀመጥ አለበት
አሀ እንትኑ ስለማይበቃው ከኋላ አይቀመጥም።
እንጂ እንዲህ flat ላይ ታስቀምጫት corner። አሁን ለምሳሌ አንዳንድ ሰዎች አሉ፣ ይገርምሻል፣ ጭንቅላታቸው እንዲህ ሞለል ያለ እንደዚህ አይነት ሰዎች corner ላይ ሆነች ካላነገር አሁን እኔ ራሱ ሞለል ያለ corner ላይ አሁን ግን በደንብ መግባት ይችላል።
ወይኔ አንተ አሁን corner ላይ ነው ብዙ ጊዜ እንደውም corner ላይ ሆነ የምትናገረው ለዛ ስታግባባ።
የሚቀጥለው ሳምንት ጥያቄ እንጠይቅ በቃ።
አዎ ግድ ይላል። እንግዲህ ወደሚቀጥለው ሳምንት ጥያቄ ነው የምንሻገር። ማን ነበረ ያለፈው ሳምንት የጠየቀው? ከሁለት አንዳችሁ።
መቅዲ ነበርሽ የጠየቅሽው አይደል? እስኪ አዎ መቅደስ ነበረች።
አዎ እኔ ነኝ የጠየቅኩት። አዎ
እሺ አሁን ደግሞ ያንቺ ነው እድሉ።
እሺ ባሳለፍነው ሳምንት ከኛ ጋር የነበረች አንጋፋ ሙዚቀኛ ነበረች እዚህ። በመሀል ሁለት ሙዚቃዎችን ተጫውታልን ነበርና በመሀል ያቀረበችው ሙዚቃዋ ርዕሱ መጠሪያ ርዕሱ ምን ነበር?
በጣም አሪፍ ጥያቄ ነው። በጣም አሪፍ ጥያቄ
ከበድ አደረግ ነው።
ጥሩ ጥያቄ ነው።
ሽልማቱም እየከበደ ነው። ሽልማቱም
ሽልማ
አይ
እየከበደ ነው።
እያከበድከው ነው።
ማለት ነው። ከአሁን በኋላ
ከ kitchen እቃ ወጥተህ ሳሎን ገብተሃል።
አዎ ሽልማቱ እንግዲህ እንደዚህ እየገሰገሰ ነው ያለው።
ቀስ እያልክ ትቀጥላለህ።
እየገሰገሰ ነው፣ እየጨመረ ነው።
መሀል ሙዚቃና የመጨረሻ
አጭር የጽሁፍ መልእክት
አዎ
ሙዚቃችን ይመስገን።
ላኩልን፣ መልሱልን። አሽከርክረን ደግሞ እንዲህ ከበድ ያለ ሽልማት እንሸልማለን።
እንሸልማለን።
ስለምትከታተሉን እጅግ አድርገን ነው የምናመሰግናችሁ። አሁንም ተከታተሉን፣ አብረን እንቆይ። መልካም ዕለት ሰንበት። አብረን እንቆይ።